ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው በአውሮፓ ዋንጫ የሚሳተፉ ቡድኖች የሚያገኙትን የገንዘብ መጠን በተመለከተ ነው። አብረን እንቆይ። በአውሮፓ ዋንጫ የሚሳተፉ ቡድኖችና ተጫዋቾች ምን ያህል ገንዘብ ያገኛሉ? የፊታችን አርብ በጀርመን በሚጀምረው የ2024 የአውሮፓ ዋንጫ 357 ሚሊዮን ዶላር ለሽልማት ተዘጋጅቷል። በአህጉራዊ ውድድር አሸናፊ የሚሆነው ቡድን 30 ሚሊዮን ዶላር ያገኛል ተብሏል። በ4 ዓመት አንዴ የሚካሄደውና ከዓለም ዋንጫ ቀጥሎ በርካቶች በጉጉት የሚጠብቁት የአውሮፓ ዋንጫ አርብ በጀርመን ይጀመራል። በዚህ 24 ብሔራዊ ቡድኖች በሚሳተፉበት አህጉራዊ ውድድር ለሽልማት 357 ሚሊዮን ዶላር ተዘጋጅቷል። ብሔራዊ ቡድኖቹ በውድድሩ በመሳተፋቸው ብቻ የሚያገኙት ገንዘብ አለ። ከምድብ እስከ ፍጻሜ ድረስ በሚያስመዘግቡት ውጤትም የሚከፈላቸውን የገንዘብ መጠን ይፋ ተደርጓል። ተጫዋቾቹም ከየሀገራቱ ፌዴሬሽኖች ደመወዝ የማያገኙ ቢሆንም ከክለቦችና ከፌዴሬሽኖች ጋር በሚደረስ ስምምነት መሰረት እንደሚያስመዘግቡት ውጤት ገንዘብ ያገኛሉ ተብሏል። በልምድ በጀርመን በሚያሳልፉት ቀናት ቆይታና በሚያስመዘግቡት ውጤት መሰረት ጉርሻ እንደሚያገኙ የስፔኑ ማርካ ጋዜጣ አስነብቧል። ለአብነትም የጀርመን ብሔራዊ ቡድን የ2024ቱን የአውሮፓ ዋንጫ ካነሳ ሁሉም የቡድኑ ተጫዋቾች 400,000 ዩሮ ወደ ኪሳቸው ይገባል ነው የተባለው። ተሳታፊ 24 ቡድኖች እያንዳንዳቸው 9.96 ሚሊዮን ዶላር ያገኛሉ። የጨዋታ ጉርሻ ቦነስ ለአሸናፊ ቡድኖች 1.07 ሚሊዮን ዶላር፣ አቻ ለሚወጡ ቡድኖች 530 ሺህ ዶላር ያገኛሉ። ጥሎ ማለፉን ለሚቀላቀሉ 16 ቡድኖች 1.62 ሚሊዮን ዶላር ያገኛሉ። ሩብ ፍጻሜ ለሚቀላቀሉ 8 ቡድኖች 2.69 ሚሊዮን ዶላር ያገኛሉ። ግማሽ ፍጻሜ ለሚደርሱ አራት ቡድኖች 4.3 ሚሊዮን ዶላር ያገኛሉ። በፍጻሜው ተሸናፊ ቡድን 5.4 ሚሊዮን ዶላር ያገኛል። ሻምፒዮን የሚሆነው 8.6 ሚሊዮን ዶላር ያገኛል። በ2024 የአውሮፓ ዋንጫ ሦስቱንም የምድብ ጨዋታዎች አሸንፎ ሻምፒዮን የሚሆነው ቡድን ከፍተኛ ሊያገኘው የሚችለው ገንዘብ 30 43 ሚሊዮን ዶላር ነው። ተጠባቂው የአውሮፓ ዋንጫ አርብ ጀርመን ከስኮትላንድ በአሊያንዝ አሬና ስታዲየም በሚያደርጉት ጨዋታ ጀምሯል። ፍጻሜውም ሐምሌ 14 2024 ከ74,000 በላይ ተመልካቾችን ማስተናገድ በሚችለው የበርሊን ኦሎምፒክ ስታዲየም ይደረጋል። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።